በሴቶች ላይ እየተፈጸመ ያለው እገታና ኢሰብአዊ ተግባራት እንዲቆሙ፣ ጥፋተኞችም በሕግ ተጠያቂ እንዲሆኑ የአማራ ሴቶች ፌዴሬሽን ጠይቀዋል። ፌዴሬሽኑ ሁለተኛ መደበኛ ጉባኤ ሰባተኛ ዙር ስብሰባ የተለያዩ አቅጣጫዎችን በማስቀመጥና የአቋም መግለጫ በማውጣት አጠናቀዋል። አሻግሬ መንገሻ።
የአማራ ሴቶች ፌዴሬሽን ከ1.8 በላይ አባላቱን ይዞ ለሴቶች ሁለንተናዊ ተሳትፎና ተጠቃሚነት እየሰራ ይገኛል። ፌዴሬሽኑ ተቋማዊ አደረጃጀቱን የበለጠ ለማጠናከርና የሴቶችን አቅም ለማሳደግ በሚቻልበት ዙሪያ ሁለተኛ መደበኛ ጉባኤ ሰባተኛ ዙር ስብሰባውን በባህር ዳር ለ3 ቀናት አካሂዷል። በጉባኤውም የ2012 የሩብ በጀት ዓመት እቅድ አፈጻጸም ተገምግሟል። አዳዲስ አሰራርና መመሪያዎችንም ተግባራዊ ለማድረግ ስምምነት ላይ ተደርሷል። በጉባኤው ማጠቃለያም ፌዴሬሽኑ ባለ 4 ነጥብ አቋም መግለጫ በማውጣት ጉባኤውን አጠናቋል።
ፌዴሬሽኑ በ3 ቀን የምክር ቤት ስብሰባ በርካታ ጉዳዮች ላይ በመምከር ቀጥሎ የሚቀርቡትን ባለ 4 ነጥብ የአቋም መግለጫ በማውጣት ስብሰባውን አጠናቋል። አንደኛ፣ የአማራ ሴት አደረጃጀቶች የተደራጁበትን ዓላማና ተልዕኮ ለማሳካት የራሳቸው የለውጥ አቅም በማጎልበት የአባልነት ሁሉን አቀፍ ተሳትፎና ተጠቃሚነት እንዲረጋገጥ ለማድረግ ጠንክረን እንሰራለን። ሁለተኛ፣ የአደረጃጀት አባላትና የክልላችን ሴቶች የውሳኔ ሰጭነት ሚናቸው እንዲያድግ የተጀመሩ ተግባራትን በላቀ ደረጃ እንዲፈጸም በተቀናጀ መንገድ እንንቀሳቀሳለን። ሶስተኛ፣ በሀገራችን በክልላችን የሚታዩ የሰላም መደፍረስ፣ የሕግ የበላይነት አለመረጋገጥ ችግሮች እንዲታረሙ፣ የዜጎች ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ፣ የሕግ የበላይነት እንዲረጋገጥ በክልላችን ከሌሎች ክልሎችና በሀገር አቀፍ ደረጃ ከሚገኙ ሴት አደረጃጀቶች ከመቼውም ጊዜ በተሻለ ቅንጅት እንሰራለን። አራተኛ፣ በሀገራችን የሚገኙ የከፍተኛ ትምህርት ተቋማት በእውቀታቸው አገር ተረካቢ ዜጎችን ለመፍጠር እየተንቀሳቀሱ ሲሆን በወቅቱ በተፈጠሩ ያለመረጋጋት ሁኔታዎች መነሻ በማድረግ በየአካባቢው የሚገኙ ተማሪዎችን ከትምህርት ገበታቸው የማስተጓጎል፣ የማገት፣ የህይወት ማጥፋትና ኢሰብአዊ ድርጊቶች እንዲታረሙ፣ ሕግና ስርዓት እንዲከበር፣ ጥፋተኞች ተጠያቂ እንዲሆኑ መንግስትን እየጠየቅን የአማራ ሴቶች ፌዴሬሽን አደረጃጀትና የአባል ማህበራት አባላትም ችግሮች እንዲታረሙ፣ የህግ የበላይነት እንዲረጋገጥ ከሌሎች ክልሎችና አገር አቀፍ አደረጃጀቶች ጋር በመቀናጀት በጽናት እንታገላለን። አመሰግናለሁ።
የአማራ፣ የአፋርና የኦሮሚያ ክልል ምክር ቤቶች የጋራ የምክክር መድረክ በሰመራ ከተማ ተጀምረዋል። የምክክር መድረኩ በየ6 ወሩ የሚያደርገው ውይይት በሶስቱ ክልሎች አስፈጻሚ አካላት የተፈጸሙ የልማትና የመልካም አስተዳደር ተግባራትን በመገምገም ቀጣይ አቅጣጫዎችን ያስቀምጣል ተብሎ ይጠበቃል። በመድረኩ የክልሎቹ መንግስታትና ህዝቦች የእርስ በርስ ግንኙነት፣ በግጭት መካከልና አፈታት ሂደቶች ይገመግማሉ ተብሎም ይጠበቃል። በመድረኩ ከሶስት ክልሎች አፈ ጉባኤዎች በተጨማሪ የአጎራባች ወረዳ አፈ ጉባኤዎችም ተገኝተው ባለፉት ጊዜያት በነበሩ አፈጻጸሞች በገጠሙ ችግሮችና መፍትሄዎቻቸው ላይ እየተወያዩ ነው ሲል ወንዳጥር መኮንን ዘግበዋል። ግድቡን በፍጥነት ማጠናቀቅ ለኢትዮጵያ የመደራደር አቅሟን እንደሚያሳድገው የውሃ ዲፕሎማሲ ባለሙያ አቶ አበበ ይርጋ ተናገሩ። ኢትዮጵያ በአባይ ወንዝ ጉዳይ በሚደረጉ ድርድሮች ከሶስተኛ ወገን ጣልቃ ገብነት ላይ ጥንቃቄ ማድረግ ይገባታል ብለዋል። ፍሬዘር አድማስ።
ወንዞች ለእድገትና ስልጣኔ ባላቸው ጠቀሜታ በተለይ የድንበር ተሻጋሪ ወንዞች በሀገራት መካከል የሰጣ ገባ በዓለም ላይ የተለመደ ነውና አባይ ወንዝ ላይ ለየት የሚያደርገው ምንድን ነው?
አባይ ከሌሎች ወንዞች ለየት የሚያደርገው ነገር አባይን የሚካፈሉ ሀገራት በጣም ብዙ ናቸው። ነገር ግን የአባይ ውሃ እንትኑ quantity ው በጣም ከሌሎች ወንዞች ያነሰ ትንሽ ነው። እንደገና ደግሞ አባይ ያለበት ቦታ በድርቅ ጊዜ የሚመታ ነው። በኢኮኖሚ ደረጃ ደግሞ በጣም ከድህነት ወለል በታች ባሉ ህዝቦች የተሞላ ነው። የህዝቦች እንትን ብዛት ደግሞ በጣም በሚገርም ሁኔታ እያደገ ነው እና የህዝብ ቁጥር አደገ ማለት ህዝቡ ውሃን የመፈለጉ ይጨምራል።
የህዳሴው ግድብ ከተጀመረ ጀምሮ እንግዲህ በተለይ በሶስቱ ሀገራት በኢትዮጵያ፣ በግብጽና በሱዳን ብዙ ውይይቶች አንዳንዴ ሲስማሙ ሌላ ጊዜ ያለ ስምምነት ሲለያዩ እየተመለከት ነበር። አሁን በተጨባጭ የደረሱበት በተለይ የግብጽና የኢትዮጵያ መሰረታዊ የመርህ ልዩነታቸው ምንድን ነው? በግድቡ ላይ
የመርህ ልዩነታቸው እኛ እስካሁን ይዘን የነበረው አቋም አባይን በሚገባን መጠን በዓለም አቀፍ ሕጎች መሰረት፣ መርሆች መሰረት እንጠቀም ነው። ነገር ግን በግብጽ በኩል ደግሞ አሁን ከቅርብ ጊዜ ወዲህ በተለይ ካምና ወዲህ ይዛ ብቅ ያለችው ሀሳብ 19 በፈረንጆቹ 1959 እና 1929 ለግብጽ የታደለውን እነሱ የታደለው ለሚሉት ማለት ነው፣ ያንን መልሶ መጫን ነው።
ታሪካዊ መብት ነው የሚሉት።
ያ ደግሞ መቼውንም ቢሆን ተቀባይነት የሌለው።
ለምሳሌ በቅርቡ አዲስ አበባ ላይ መጨረሻ የተባለለት ሚኒስትሮች፣ የሶስቱ ሀገራት የውሃ ሚኒስትሮች፣ የውሃና ኢነርጂ ሚኒስትሮች የተሳተፉበት ውይይት ተካሂዶ ነበር። ያለ ስምምነት ነው የተጠናቀቀው።
አዎ
አዳዲስ ሀሳቦች ናቸው የመጡ በግብጽ በኩል።
አዎ
ቅቡልነቱን እንዴት ታየዋለህ? በውሃ በዓለም አቀፍ የውሃ ዲፕሎማሲ እይታ።
ለስምምነት ሳይሆን ላለመስማማት አስበው የሚመጡ ነው የሚመስለው። ምክንያቱም ግብጽ ላይ ከሳምንት በፊት የነበረውን እንትን ስናየው ግብጽ ላይ በ4 ዓመት በ7 ዓመት ተስማምታ ነበር። ያልተስማማችው የድርቅን definition፣ የድርቅን ትርጓሜ በዛ ላይ ነው ያልተስማማ ነው እና በሱ ላይ እና ተፈጥሯዊ ይዘትን ጠብቆ ወንዙ መሄድ አለበት። ይሄ ማለት ደግሞ ኢትዮጵያ በተዘዋዋሪ መጠቀም የለባትም ውሃውን፣ አባይ ግድብ በግብጾች መልካም ፈቃድ ላይ የተመሰረተ እንዲሆን ነው። ይሄ ደግሞ ተቀባይነት የሌለው ሀሳብ ነው።
እርስዎ እንዳሉት ከቅርብ ጊዜ ወዲህ በተለይ የዓለም ባንክና የአሜሪካ ግምጃ ቤት ክፍል እነሱ እንደሚሉት እንደ ታዛቢ እንደ ሶስተኛ ወገን ከመጡ በኋላ ባለው ጊዜያት ውስጥ አንደኛ የውይይት ጊዜውም በጣም ፈጣን ነው።
ፈጣን ነው።
አዳዲስ ሀሳቦችም እየመጡ ነው።
በጣም
አሁን ኢትዮጵያ በሚደረገው የድርድር ውስጥ መጣል የሌለባት ነጥቦች ምንድን ናቸው?
መጣል የሌለባት ነጥብ አንደኛ የግድቡን ሁኔታ ፖለቲካዊ ይዘት እንዲይዘው ማድረግ የለብንም። በተቻለን መጠን የግድቡ ድርድር ቴክኒክ ላይ እና ሳይንስ ላይ እንዲመሰረት ብናደርግ ለእኛ አንደኛ ይጠቅመናል። ሁለተኛ ደግሞ ሶስተኛ ወገን እንዳይገባ፣ ጣልቃ እንዳይገባ፣ በሶስተኛ ወገን ደግሞ ድርድር እንዳይካሄድ ኢትዮጵያ የራሷን መብት፣ የራሷን ዓለም አቀፋዊ መብት ተጠቅማ አለማድረግ አለባት፣ አለመስማማት አለባት።
ግድቡን በራሳችን ድክመት ምክንያት ፈጥነን ባለማጠናቀቃችን፣ በተያዘለት ጊዜ ባለማጠናቀቃችን ግብጽ የተለያዩ አማራጮችን እስከ ማስፈራራት የሚደርሱ አማራጮችን ሶስተኛ ወገንም በእሷ ጥያቄ የመጣ ነው እየተጠቀመች ነው። ግድቡን በፍጥነት ማጠናቀቅ ድርድሩን በምን ያህል ርቀት ሊያፋጥነው ይችላል? ለኢትዮጵያስ ምን ያህል አቅም ሊፈጥርላት ይችላል? ከዚህ አንጻር ከኢትዮጵያ ምን ይጠበቃል?
ከኢትዮጵያ የሚጠበቀው አንደኛ ስለ ግድቡ ሁኔታ ወቅታዊ የሆነ information መረጃ ለሕዝቡ መስጠት አለባት፣ እንደ ሀገር ማለት ነው። ከዚህ በተጨማሪ ደግሞ በየጊዜው ያለውን የግድቡን አስተዳደር መቆጣጠር መቃኘት አለብን እና ቶሎ ቢያልቅ ኖሮ ብዙ ነገር ማድረግ የምንችልበት አጋጣሚ ነበረ። ከዚህ በተጨማሪ ደግሞ ህዝቡ ግድቡን መደገፍ አለበት። ከ3 ዓመት በፊት የነበረውን ህዝቡ ለግድቡ የነበረውን መንፈስ መልሶ ማምጣት አለብን። ያን መልሶ ለማምጣት ደግሞ የአንድ ሰው የአንድ ወገን ስራ አይደለም። የሁሉም፣ የሚዲያውም፣ የተማሪውም፣ የአርሶ አደሩም፣ የተፎካካሪ ፖለቲካ ፓርቲዎችም፣ የሲቪክ ማህበራት የሁሉም ስራ ነው እና ሁሉም ከትንሽ ከትልቅ ሃይማኖት ሳይለይ፣ ብሔር ሳይለይ፣ ቀለም ሳይለይ ለግድቡ መቆም አለበት።
የጥምቀት በዓልን በድምቀት ለማክበር ሰፊ ዝግጅት መደረጉን የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም ገለጹ። በበዓሉ ከ2 ሚሊዮን ሕዝብ በላይ እንደሚታደምም ይጠበቃል። ፍጹም የዓለም ብርሃን ገብሩ ከጎንደር ዝርዝር አድርሶናል።
የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም በመጪው ሳምንት በድምቀት በሚከበረው የጥምቀት በዓል ዙሪያ ለአማራ ብዙኃን መገናኛ ድርጅት በሰጡት መግለጫ ለበዓሉ ስኬታማነት ሰፊ ቅድመ ዝግጅት ሲደረግ መቆየቱን አንስተዋል። በርካታ የሀገር ውስጥና የውጭ እንግዶች በበዓሉ እንዲታደሙ እየሰሩ መሆኑን የጠቀሱት ተቀዳሚ ምክትል ከንቲባው ከተማ አስተዳደሩ ከ2 ሚሊዮን ሕዝብ በላይ እንደሚገኝ ግምት እንዳለው አስቀምጠዋል።
ከ2 ሚሊዮን በላይ ህብረተሰብ ይሳተፋል ብለን ነው የምናስብ። ጥሪያችንም ለእያንዳንዱ ክልል ለአምባሳደሮች፣ ለሚኒስተሮች፣ በውጭ ሀገርና በውስጥ ኢትዮጵያ ውስጥ ለሚኖሩ ቱሪስቶች እና ነዋሪዎች መልእክት እያስተላለፍን ነው። ሚዲያም ለመጠቀም በሚዲያም ጥሪ ለማስተላለፍ በዝግጅት ላይ ነው ያለን። ስለዚህ ትልቅ ሰፊ በዓል እናከብራለን ብለን ነው ያቀድነው። ይህም በዓል በተለየ መንገድ ለማሳካት ከጸጥታ አካላት፣ ከወጣቶች፣ ከሀገር ሽማግሌዎች ጋር በጥምረት ለመስራት ዝግጅታችን ጨርሰናል። የሰርቪስ አገልግሎት ሆቴሎች፣ ሬስቶራንቶች ዝግጁ እንዲሆኑ ጥሪ አስተላልፈናል። ከሚመለከተው አካል ጋር ውይይት አድርገናል።
የጥምቀት በዓል ሃይማኖታዊ በዓል በመሆኑ በሚመለከታቸው አካላት የእምነቱን አስተምሮ የሚገልጽ ዝግጅት እየተደረገ እንደሆነና ከዛ ባሻገር ደግሞ የጎንደር ባህላዊ ገጽታውም ሳይበረዝ እንዲከበር እየተሰራ መሆኑን ተቀዳሚ ምክትል ከንቲባው ገልጸዋል።
በዓሉ ሃይማኖታዊ ስለሆነ ሃይማኖታዊ ይዘቱን በጠበቀ መንገድ የሃይማኖት አባቶች፣ የክርስቲያን ህብረት ወጣቶች፣ የጎንደር ወጣቶች ከሃይማኖቱ አንጻር ትልቅ ስራ እየሰሩ ነው ያሉት። እያስተባበሩ ለበዓሉ የሚመጥን ዝግጅት እየተደረገ ነው ያለው። ያ ዝግጅት የበዓሉ ትልቅ ድምቀትም በዓሉ የሚከበረው የሃይማኖታዊ ይዘት ስላለው ሃይማኖቱ በማስመልከት መልካም ስራ እየተሰሩ ነው ያሉት። በተጨማሪ ከሃይማኖቱ ገጽታ በተጨማሪ ባህላዊ ይዘትም ስላለው ጎንደርን የሚገልጽ አለባበስ፣ ጎንደርን የሚገልጽ ስነ ምግባር፣ ጎንደርን የሚገልጽ እንግዳ ተቀባይነት፣ ጎንደርን የሚገልጽ የታቦት አስተጃጀብ እና ታቦቱ በስርዓት ወጥቶ በስርዓት እንዲገባ ኢትዮጵያዊነትን ስሜት ባቀነቀነ መልኩ ሌሎች ብሔር ብሔረሰቦችን አቅፎ ይዞ ትልቅ ኢትዮጵያዊ መንፈስ አምጥቶ ለሀገር ግንባታ ለማስተላለፍ ነው እየተሰራ ያለው እና በዚህ ደረጃ ሁሉም ህብረተሰብ አካል address ተደርጓል። መልእክቱ ደርሶታል። መነቃቃት ተፈጥሯል።
በዓሉ በስኬት እንዲጠናቀቅ የጎንደር ከተማና አካባቢው ሕዝብ ሚናው ትልቅ እንደሆነ አንስተው ሁሉም ሰው እንግዶችን ተቀብሎ በማስተናገድ በኩል የድርሻውን እንዲወጣ መልእክታቸውን አስተላልፈዋል።
ውድ የጎንደር ህዝብ፣ ይህ ባህል የሰላም መገለጫችን ነው። የአንድነታችን መመስከሪያ ነው። የኢትዮጵያችን ማቀንቀኛ ነው። ከአሁን በፊት እንደነበረው አብሮነት፣ አንድነት፣ ትስስርነት ይህም ባህል በሰላም እንድናከብር እንግዶቻችን ሲመጡ እንደተለመደው ወጣቶች በማስተባበር አንድ ላይ በመሆን አንድ ላይ በመቆም እንግዶቻችን በሰላም መጥተው በሰላም እንዲሄዱ ሙሉ ድጋፋችሁን ከዚህ በፊት የነበረውን ድጋፋችሁን እንድታደርጉልን ጥሪ እናስተላልፋለን። የጎንደር ህብረተሰብ እንግዶቻችን በሰላም መጥተው በሰላም እንዲሄዱ ሙሉ የእንግዳ ተቀባይነት መንፈስ ባለው መንገድ ሳይጓደልባቸው ቤት ለምቦሳ ብላችሁ እንግዶቻችንን በሰላም እንድትሸኙ በአክብሮት ጠይቃለሁ።
በመቅደላ ወረዳ የኮሬብ ከተማ ነዋሪዎች ለከፋ የውሃ ችግር መዳረጋቸውን ተናገሩ። የአማራ ክልል ውሃ መስኖና ኢነርጂ ልማት ቢሮ በበኩሉ ችግሩን በጥናት ለመመለስ እየሰራው ነው ብለዋል። ዘላለም አስፋው።
በመቅደላ ወረዳ ኮሬብ ከተማ ባለው ከፍተኛ የሆነ የንጹህ መጠጥ ውሃ ችግር ምክንያት ነዋሪዎቹ ረጅም ርቀትን ለውሃ ፍለጋ መሄድን ይገደዳሉ። ከዚህ በስተጀርባዬ የምናያት አንዲት የውሃ ቦኖ ደግሞ የከተማው ነዋሪዎች እንደ ዓይን ብሌን የሚያዩት የውሃ ቦኖ ናት። ከዚች ውሃ ቦኖም አቅም ያለው በሌሊት ተነስቶ ወረፋ ይዞ ውሃ ማግኘት ካልቻለ በቀር ከጥቂት ሰዓታት በኋላ ውሃዋ የምታልቅ በመሆኑ ረጅም ኪሎ ሜትሮችን የኩሬ ውሃ ፍለጋን ለመሄድ ይገደዳሉ።
ምንመጣው ያው በ8 ሰዓት በባትሪ ስንመጣ እዚህ መጣን። ልጅም ያለው ልጅም የሌለው ተኝቶ እናገኘዋለን። እኛ በመጠቅላላ ያችን ጉራ ስንጠብቅ እስከ 6 ሰዓት እንደርሳለን። ከዛ ሄደን ለልጆቻችን ለትምህርት ቤት ለሚሄዱት ምንም ብለው ጾማቸውን ይሄዳሉ። ያው አብስለን እንቆያለን። በጋሪም ሆነ በዛ 10 ብር እንገዛለን። 10 ብር ገዝተንም ያን ውሃ አፍልተን ነው እንጂ ከየት እንዲያመጡት አይታወቅም።
እንደ ሰለጠነው ሀገር ስናየው እንኳን የኩሬ ውሃና የቧንቧ ውሃ እንኳ ከተማ ስንኖር አፍልታችሁ በማጥለያ ተጠቀሙ ነው የሚባለው። ያቀርቶብን እኛ ግን ንጹህ ንጹህ እንዲያው ለጉሮሯችን እንኳ ማራሻ ውሃ እናገኝም። በጣም የውሃ ችግር አለብን።
ነዋሪዎቹ ረጅም ኪሎ ሜትሮችን መጓዝ ቢገደዱም ከዛም ቦታ ሄደው ንጹህ የሆነ ውሃ ማግኘት እንዳልቻሉ የአማራ ብዙኃን መገናኛ ድርጅትን በስፍራው ተገኝቶ አረጋግጧል። ከዚህ ከጀርባ የምትመለከቷት ትንሽዬ ኩሬ ውሃም የአካባቢው ነዋሪዎች ረጅም ርቀትን ከተጓዙ በኋላ የሚቀዱት ውሃ ሲሆን ውሃው ጥራት የሌለው፣ ንጹህ ያልሆነና አይደለም ለመጠጥ ቀርቶ ለማጠቢያ እንኳ የሚሆን ውሃ እንዳልሆነ ተመልክተናል። በዚህም ምክንያት ነዋሪዎቹ ለከፋ የጤና ችግር እየተዳረጉ እንደሆን ነግረውናል።
ሳናቅ ውሃውን ሳናፈላ ስንሰጣቸው ተቅማጥ እየሆነ ነው። አሁን ስናፈላውም የሚወጣ ትላትልና ቆሻሻ የውሃው የምንገዛው ለጉድ ነው የሆነው። የምናረገው ነገር መላው ጠፍቶናል።
በጤና ጣቢያችን ላይ የምናያቸው ነገሮች አብዛኛው case ኦች፣ የ common case ኦች ከሚመጡልን በተደጋጋሚ ያው ውሃ ወለድ በሽታዎች ናቸው። ለእነዚህ ምንድን ነው አብዛኛው ከ hygiene ና sanitation ጋር ተያይዞ ነው። ለምሳሌ ታይፈስ፣ ታይፎይድ፣ የከክ በሽታ፣ የተቅማጥ በሽታዎች ላይ በጣም common ኦች ናቸው። ለዚህም ዋናው ምክንያት ምንድን ነው? ተደጋጋሚ የሆነ የውሃ ችግር ያጋጥመዋል ይህን cluster ማለት ነው።
የአማራ ክልል ውሃ መስኖና ኤነርጂ ልማት ቢሮ በበኩሉ የኮሬብ ከተማ ነዋሪዎችን የንጹህ መጠጥ ውሃ አቅርቦት ችግር ለመፍታት እየሰራ መሆኑን ገልጿል።
በዚህ በመቅደላ ወረዳ የሚገኘውን የኮሬብ ከተማ የንጹህ መጠጥ ውሃ ችግር ለመፍታት ያው ቢሮው አቅዶ ተንቀሳቅሷል። ከባለፈው ዓመት ጀምሮ ሁለት ጥልቅ ጉድጓዶችን መቆፈር ችሏል። ነገር ግን እነዚህ የተቆፈሩ ጉድጓዶች በቂ ውሃ መስጠት ባለመቻላቸው ወደ ግንባታ መግባት አልተቻለም። አካባቢው ያው ከፍተኛ ቦታ ስለሆነ የከርሰ ምድር ውሃ የማግኘት ሁኔታው በጣም ጠባብ ነው። ስለዚህ እንደ ቢሮ ያው ሌሎች አማራጮችን ማየት የሚገባን ስለሆነ እንግዲህ በአካባቢው የገጸ ምድር የወንዞች ካሉ እነሱን አይተን አጥንተን ወደ ግንባታ የምንገባበት ሁኔታ እናመቻቻለን።
ቢሮ ይህን ይበል እንጂ የኮሬብ ከተማ ነዋሪዎችና የመቅደላ ወረዳ አስተዳደር በአካባቢው በቅርበት የሚገኘውን በሽሎ ወንዝ በመጥለፍ የአካባቢው የንጹህ መጠጥ ውሃ ችግር እንደሚቀረፍ ክልሉ በተደጋጋሚ ቃል የገባልን ቢሆንም በተግባር አላየንም ሲሉ ቅሬታ ያነሳሉ።
ክልል ድረስ ሄዳችሁ ለምን አትጠይቁንም? ሄደን ነበር በተደጋጋሚ። እኛ አሁን አቶ ገዱም ባሉ ጊዜ እንኳ በተደጋጋሚ ሄደን በሽሎን ቢሆን ገድበን አዝልቀን እናጠጣችኋለን እና ተረጋግታችሁ ጠብቁን የሚል መልስ ተሰጥቶን የክልሉ መንግስት በተደጋጋሚ ዋሽቶናል። እኛ ዋሽቶናል። በዚህ መጥቶ ራሱ የህግ ያለ የመንግስት ያለ እንኳ ስንል አንድም ጊዜ መጥቶ አልጠየቀንም። አሁንም እንደው እውነት የአማራ ክልል አመራር የለም ወይ ህዝቦቹን አያይም ወይ እያልን ነው ያለ ነው። ራሱ በተለይ በኮሬብ ዞን ላይ በጣም ከፍተኛ የውሃ ችግር አለ።
ከበሽሎ የሚመጣበትን መንገድ አመቻቻለሁ የሚል ምላሽ ሰጠን። ያንን ምላሽ ይዘን ከዞን የውሃ መምሪያ ኃላፊ ጋርና ከውሃ ቁፋሮ ድርጅት ስራ አስኪያጅ ጋር በመሆን ህዝቡ ጋር ተነጋገር፣ ህዝቡ ጋር ተማመን። ያው ከክልል የተሰጠ ምላሽ የሚለው ምንድን ነው? ቆፋሪ ማሽን ላለማስገባት ከበሽሎ ለማምጣት በሚለው ህዝቡ ጋር ከተግባባን በኋላ የባለፈውን አመት አጠናቀቅን። ነገር ግን ቃል የተገባልን በዚህ አመት ነበር። በዚህ አመት ጥቅምት ላይና መስከረም ላይ እንዲገባ ጥረት እናደርጋለን በሚል ነው ቃል ገብቶ የነበረው። እስካሁን የተጀመረ ምንም ነገር የለም።
በባህር ዳር ከተማ ሊገነባ የታቀደው የክልሉ ሙዚየም ለክልሉ ወጣቶች የስራ ዕድል የሚፈጥርና ታላቅ የቱሪስት መስህብ ሊሆን እንደሚችል ተገለጸ። ሁለቱ የህንፃ ንድፎች ቀርበው አስተያየት ተሰጥቶባቸዋል። ጌታቸው ገደፋው።
ባህር ዳር ከተማ በውስጧና በዙሪያዋ በያዘቻቸው ታሪኮችና ቅርሶች በኢትዮጵያ ዋነኛ የቱሪዝም መዳረሻ ከሆኑ ከተሞች በቀዳሚነት እንድትጠቀስ አድርጓታል። ይሁን እንጂ እንደዚህ የቅርስ ሀብታምና የክልሉ ዋና መቀመጫ የሆነች ከተማ እስካሁን ሙዚየም አልባ መሆኗ የሚያስቆጫቸው ብዙዎች ናቸው። ይህን ተከትሎም በከተማዋ ክልሉን የሚወክል የሙዚየም ህንፃ ለማስገንባት ከዚህ በፊት የመሰረት ድንጋይ መቀመጡ የሚታወስ ነው። ይህንንም ወደ ተግባር ለመቀየር ይቻል ዘንድ ሁለት የህንፃ ንድፎች በባለሙያዎች ቀርበው ውይይት ተደርጎባቸዋል። በውይይቱ ላይ የተገኙት የኢፌዴሪ ባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ሙዚየሙ ሲገነባ ለወጣቶች የስራ ዕድል የሚፈጥርና ከአገልግሎቱም ባለፈ በራሱ ትልቅ የቱሪስት መስህብ እንደሚሆን ተናግረዋል።
ለባህር ዳር landmark የሚሆነው የት ጋር ቢሰራ ነው የሚለውን ባህልና ቱሪዝም ከከተማ ልማት ጋር እና ከባህር ዳር ከተማ ጋር ተመካክሮ ቦታ ቢመርጥ እንዲያውም ትልቅ አንደኛ በግንባታው ትልቅ የስራ እድል ይፈጥርልናል። ሁለተኛ ከዛ በኋላም እንደ የቱሪስት አንድ የቱሪስት ምርት ሆኖ አገልግሎቱ ብቻ ሳይሆን ራሱ መስህብነቱም ትልቅ ጥቅም ስለሚኖረው በዛ መንገድ ታስቦ ቢሰራ።
በውይይቱ ላይ የተገኙ ሌሎች ተጋባዥ እንግዶች በሁለቱ የህንፃ ንድፎች ላይ አስተያየታቸውን ሰጥተዋል።
የተማረውም ያልተማረውም commonly understand በተቻለ መጠን ያው understand ሊያደርግ በሚችለው ደረጃ ቢሆን የተሻለ እንትን አለ።
ሁለቱም የሚጎለው ነገር አይጠፋም። ፍጹም ሁሉንም የሚያስደስትም ሊሆን አይችልም።
ሁሉንም የሚወክልም ሊሆን አይችልም። ያው በዋናነት ይህ ህዝብ ይገለጽባቸዋል የሚባሉ ነገሮች እስካንጸባረቀ ድረስ ሌሎችን ደግሞ በሌላ መልኩ መወከልም ነው እንጂ ህንፃው ሁሉን ነገር አጭቆ እንዲይዝም አይጠበቅም።
ብሔር ብሔረሰቦች ውክልና በምንድን ነው ሊገለጽ የሚችለው በዚህ ሙዚየም ውስጥ የሚለው ግን ጥንቃቄ መደረግ አለበት። ቁሳዊ የምትላቸው እንትኖች አሉ የምታስቀምጣቸው፣ spiritual ብለህ የምትወስዳቸው የራሳቸው እንትኖች አሉት እና እነዚህን በሚወክል መንገድ ነው ሙዚየም እንስራ ከተባለ ወካይ መሆን መቻል አለበት ብዬ አስባለሁ።
ሙዚየም የማስገንባት ሀሳቡ የቆየ መሆኑን የገለጹት የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር ሙሉቀን አዳና በቀጣይ የመንግስት ሰራተኛውን፣ የንግዱን ማህበረሰብና አጠቃላይ ህዝቡን ከመንግስት ጋር በማስተባበር የፋይናንስ ምንጭ በማፈላለግ ወደ ተግባር ለመቀየር እንደሚሰራ ተናግረዋል።
መጀመሪያ የቀረበው ንድፍ በአገልግል ቅርጽ የተሰራ ንድፍ ነው። ሁለተኛ የቀረበው ደግሞ የላሊበላን የጎንደር አብያተ መንግስታትን አሰራር ጥበብ የሚያንጸባርቅ ንድፍ ነበር የቀረበው። እንግዲህ ከሁለቱ ንድፎች አንደኛውን ንድፍ ወደፊት እንመርጣለን። አሁን እኛ ሀሳባችን እና ዝግጅታችን እነኚህ ንድፎች ወደ መሬት የሚወርዱ ከሆነ ፋይናንስ ያስፈልጋል። ፋይናንስ ከተለያዩ source ኦች ለመሰብሰብ ነው አሁን እቅድ እያደረግን ያለ ነው። የመጀመሪያው ነገር ግን እስኪ ያለውን ነገር ወደ መሬት የምናወርደውን ነገር እንይ፣ እሱን እንገምግም በሚል ነው ዛሬ እዚህ የተገናኘ ነው እና በዛ ረገድ ዝግጅት ለማድረግ እንዲያስችለን ከመንግስት ምን ያህል ገንዘብ ልናገኝ እንችላለን፣ ቀሪውን ገንዘብ ከየት ልንሸፍን እንችላለን በሚል ህብረተሰቡንም የማሳተፍ አላማ ነው ያለን አሁን።
የህንፃ ንድፎቹ በቀጣይ የውሳኔ ሰጪ አካላትና የዘርፉ ባለሙያዎች በተገኙበት በድጋሚ ቀርቦ የመጨረሻ ምርጫ እንደሚደረግም በውይይቱ ተመላክቷል።
የሰባት ቤት አገው የፈረሰኞች ማህበር 80ኛ ዓመት በዓል አከባበር በተሳካና ያለምንም የጸጥታ ችግር ለማክበር ቅድመ ዝግጅት እየተደረገ ነው። በዓሉ ጥር 23 2012 ዓ.ም በእንጂባራ ከተማ ይከበራል። ግዛቸው ያረጋል ዝርዝሩን አዘጋጅቶታል።
የሰባት ቤት አገው የፈረሰኞች ማህበር የተመሰረተው ፈረስ ለማህበረሰቡ ከሚሰጠው ሁለንተናዊ ጠቀሜታ ባሻገር ከዛሬ 80 ዓመታት በፊት ጀግኖች አባቶቻችን የውጭ ወራሪ ኃይል ሀገራችንን ለመውረር በመጣ ጊዜ በውጊያ ሂደት ፈረሶች ለመጓጓዣነት ሲያገለግሉ የነበረ በመሆኑ ውለታቸውን ለማስታወስ ታስቦ የተመሰረተ ማህበር እንደሆነ ይነገራል።
ጦር ጋሻ ሚያዝ ይጫን ፈረስ ባድዋው ጦርነት ቀድመ ድረስ እያለ ሲያወጋ ምኒልክ ንጉሥ ነጻነት አውጥቶ በድል ሲመለስ የካቲት 23 ቅዱስ ጊዮርጊስ ተዋጊው አርበኛ አዋጊው ፈረስ መሆኑን አውቀን ታሪክ እንውረስ። በእንግዳ አቀባበል በመከራ ደስታ ለእርሻ ለጭነት በልማት ገጽታ በየክብረ ባሉ ጋሻን የሚያስመጣ ተናግሮ አያልቅም የፈረስ ውለታ። የሰባት ቤት አገው ትልቁ ሀላይ ተብለን አዊን አዊን ያሰኘውን ታሪክ አመስግነን የምናስቀምጠው ታሪካዊ እንትኖች አሉ።
ፈረስ ለአዊ ሕዝብ የሰርጉ ማድመቂያ፣ ሀዘኑን የሚገልጽበት፣ የሚያጓጉዝበት፣ ፈረስን ብቻውን የሚያርስበት፣ ፈረስን ከበሬ ጋር አድርጎ የሚያርስበት፣ ፈረስን ጭራውን ተጠቅሞ መተዳደሪያው የሚያደርግበት። ሁለተኛው ደግሞ ያው ከወራሪ ጋር ባደረግነው ተጋድሎ ምክንያት ፈረስና ፈረሰኞች ያደረጉትን አስተዋጽኦ ለመዘከር ተብሎ የተዘጋጀ ነውና ታሪካዊም ነው ባህላዊም ነው።
ማህበሩ ታሪካዊና ለትውልድ ተሻጋሪ እንዲሁም ጠቃሚ እሴቶችን ጠብቆ የቆየ በመሆኑ በዩኔስኮ እንዲመዘገብ የሚያስችሉ ስራዎች እየተሰሩ እንደሆነም ተገልጿል።
ይሄ ባህል ልክ እንደ ጥምቀት፣ መስቀል ሰው ወዶት አፍቅሮት በቀጣይነት አልቀርም ብሎ ከውጭም ከሀገር ውስጥም የሚመጣው ባህል አድርጎ ለማስቀጠል ጭምር እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለ። እኛ አሁን ይሄን ባህል በውስጥ ብቻ ታጥሮ እንዲቀር አይደለም ፍላጎታችን፣ ከዛም በላይ ሰፍቶ የኢትዮጵያ በዓል ሆኖ የክልሉ በዓል ሆኖ ሊቀጥል የሚችልበትን እድል ጭምር መፍጠር መቻል አለብን ብለን አስበን ነው በዛ ደረጃ እየሰራን ያለ ነው።
አሁን በዩኔስኮ ከተመዘገበ ቱሪስቶች ካወኩ አገሪቱ ላይ ከዓለም ከታወክነ የቱሪስት ኢኮኖሚ ተጠቃሚ እንሆናለን ብለናል።
ሌላ ጊዜ የበለጠ እንግዶቻችን ደስተኛ ሆነው እንዲመለሱ እንዲያውም በተቻለ መጠን 10% እንደዚህ 15% ካልጋም ከምግብ ከመጠጥም ለመቀነስ ነው እኛ ዝግጅታችን እያደረግን ያለን።
ከዚህ በፊት በዓሉ በብሔረሰብ አስተዳደሩ ባሉ ወረዳዎች እየተዘዋወረ ይከበር ነበር። ከ2010 ዓ.ም ጀምሮ ግን በብሔረሰብ አስተዳደሩ ዋና ከተማ እንጅባራ እየተከበረ ይገኛል። በዚህ ዓመትም በእንጅባራ ከተማ ሲከበር ከተማ አስተዳደሩ የተለያዩ የቅድመ ዝግጅት ስራዎችን እየሰራ ይገኛል።
የመጀመሪያው ከተማውን ጽዱና ውብ ማድረግ ነው።
ከዛ ቀጥሎ ደግሞ የማህበረሰቡ ከተለያየ ቦታ የሚመጡትን እንግዶች ለመቀበል ዝግጅት እንዲያደርግ የማድረግ ስራ ነው። በዛ ስር የሆቴሎች ዝግጅት፣ የእንግዶች ማደሪያ፣ ልዩ ልዩ ቦታዎች ዝግጅት፣ ለመስተንግዶ አቀባበል የሚሆን ኮሚቴ ማደራጀት እንዲህና የጸጥታውን ሁሉ ጨምሮ ሌሎችን ስራዎች የመስራት ስራና የቅድመ ዝግጅቱን የማጠናቀቅ ስራ እየሰራን ያለንበት ሁኔታ ነው ያለው።
የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ባይነሳኝ ዘሪሁን በዓሉ በሰላም እንዲጠናቀቅ የተለያዩ ኮሚቴዎች ተቋቁመው የቅድመ ዝግጅት ስራዎችን እየሰሩ መሆኑን ገልጸው ከሀገር ውስጥም ሆነ ከውጭ የሚገኙ ኢትዮጵያውያንና የውጭ ሀገር ዜጎች በበዓሉ እንዲታደሙ ጥሪ አስተላልፈዋል።
ይህም በዓል ስናከብር ከጣሊያን ወረራ ጀምሮ ከዛም በኋላ በታሪካዊ ሂደቱም በነበረበት አጠቃላይ ታሪካዊ ሂደትም እንደገና ባህላዊ ክዋኔውም ምን ይመስላል የሚለውን ጭምር በዕለቱ event ኡን ሊገልጽ በሚችል መንገድ ዝግጅት አድርገን ለማሳየት እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለ። በሌላ መንገድ አዊ ከዚህ ባህል ባሻገር ምን potential አለ የሚለውን ጭምር በተገቢው መንገድ ምሁራን ይመጣሉ፣ ባለሀብቶች ይመጣሉ፣ አምባሳደሮች ይመጣሉ፣ ባለስልጣኖች ይመጣሉ። ለሁሉም አካባቢው ምን እንደሚመስል ጭምር ማሳየት በሚያስችል መንገድ ዝግጅት እያደረግን ያለንበት ሁኔታ ነው ያለ።
በ1933 ዓ.ም እንደተመሰረተ የሚነገርለት የሰባት ቤት አገው የፈረሰኞች ማህበር 50 ሺህ የሚጠጉ የማህበሩ አባላት እንዳሉትም ተገልጿል።
ይህ የአማራ ቴሌቪዥን ነው። በዚሁ ከውጭ የመረጃ ምንጭ ወደ ተጠናቀሩ ዜናዎች አልፋለሁ። በሊቢያ ተፋላሚ ኃይሎች ተኩስ አቁም ለማድረግ በሞስኮ ያደረገው ውይይት ያለምንም ስምምነት ተጠናቀቀ። ምስራቃዊ ሊቢያን የሚመሩት ጀነራል